ሬሳ መቁጠር ከጀመርን 50 ዓመታት አልፈውናል። በጥቂቱ ሬሳ እየቆጠሩ ሞትን እየጠበቁ የስጋት ባህር ውስጥ ቁሞ የራስን ተራ መጠበቅ። ይህ መከራ ዘመን መቼ ነው የሚያበቃው? እንዴት ነው የሚያበቃው? ማን ነው የሚያቆመው? የሰው ልጅ ወይ ከነ ክብሩ ከነ ሙሉ ነፃነቱ በዚህ ምድር ላይ መኖር አለበት። ያለዛ ባይኖር ነው የሚሻለው። ኑር ያለው ቢልም የለም። አንዴ 300 አድርገው ገሎ በአንድ ጉድጓድ ጨምረውን አእምሯችን አለማምደውት 168 አማራዎች በወለጋ ታርዶ ሲያድሩ ዝም። ተንበርክኮ መኖርን ማን ያሰለጠነን? መለማመጥን መሽቆጥቆጥን ማን ያስተማረን? ልመናን ለምኖ ነፃነትን ተመጽውቶ መኖርን ማን ያለማመደን?
ኧረ ደኑ፣ ኧረ ገዳይ፣ ኧረ ፋኖ ገዳይ፣ ኧረ አማራው ደኑን፣ ኧረ ጎጃም ደኑን፣ ኧረ በሬው፣ ኧረ ደኑ፣ ኧረ ደኑን፣ ኧረ አማራው ደኑን፣ እንዴት ነው አማራው እንደምን ነው ሜጫ? ኧረ በሬው እንደምን ነው ሜጫ? የጎበዞች ሀገር፣ የነዘሚው ሀገር፣ ኧረ ሀገር የጎጃም፣ ኧረ ሀገር የአማራው፣ ኧረ ደኑ፣ ኧረ ደኑ ነው፣ ኧረ እነ አይነ ጥላን፣ ኧረ እነ ሰላቶ እነ ተላላኪን፣ ኧረ በሬው፣ ኧረ ደኑ፣ ኧረ ደኑ ነው፣ ኧረ ደኑ መሪ ነን እያሉ የሚመሩ መስለው፣ ኧረ በሬው ዙፋን ላይ ተቀምጦ ቢሮ ላይ እየዋሉ ኧረ ሀገር አማራን የሚመሩ መስለው በአማራ ሕዝብ ላይ ጦር እያሰማሩ አማራ እየሞተ እነሱ እየሳቁ፣ ኧረ ደኑ፣ ኧረ ደኑ ነው፣ ኧረ ደኑን፣ ኧረ በሬው፣ ኧረ እነ ደም ለበስን፣ ኧረ ሀገር አማራን፣ ኧረ ደኑ፣ ኧረ እነ አይነ ጥላን፣ ኧረ እነ ሰላቶ እነ ተላላኪ፣ ኧረ አማራው ደኑን፣ ኧረ ጎጃም ደኑን፣ ኧረ በሬው፣ ኧረ ደኑ እንደነ ሀገሬን እንደምነው ጎጃም፣ ኧረ ደኑ፣ ኧረ ሀገሬ ሜጫ የጎበዞች ሀገር እንዴት ነው ቢኮሎ፣ ኧረ ሀገሬ ገርጨጭ፣ ኧረ ሀገሬ ዳጄ የጎበዞች ሀገር፣ ኧረ ደኑ፣ ኧረ ደኑ፣ ኧረ ደኑን፣ ኧረ በሬው እንዴት ነው ሀገሬን እንደምነው ሜጫ የነዘሚው ሀገር፣ ኧረ በሬው ያዘመነ ካሴ፣ ኧረ ሀገሬ ጎጃም ያማስረሻ ሰጥ የጀግኖቹን ሀገር፣ ያረ የፋኖች ሀገር፣ የመሳፍንት ሀገር፣ ኧረ ሀገሬ ጎንደር፣ ኧረ ደኑ፣ ኧረ ደኑ ተደራጃ።
አለን ወይ? እንዴት እንዴት ነው? በጣም አሪፍ። አለን ወይ? እጅ ወደፊት። አንድ፣ ሁለት፣ ሶስት። አሪፍ ነው አማራ።
እንዴት ናችሁ? አላችሁ? እኔ በቆምኩበት ቦታ በዚህ ቅጽበት ብትቆሙ ትንሽ ስሜታዊ ያደርጋል። ስሜቴን እንደምንም ውጭ እንግዲህ ጓዶቼ እነመሌ እንድናገር አዘውኛልና የተወሰነ ነገር ልናገር። በቅድሚያ እንኳን ለዚህ በጣም የተባረከ የተቀደሰ ቀን አደረሳችሁ። ከጀግኖች ምድር ሜጫ ላይ፣ ከባለ አእምሮች ምድር መራይ ላይ እንዲህ አይነት ወቅቱን የሚመጥን ስብስብ፣ እንዲህ አይነት ወቅቱን የዋጀ ቁመና ማየት እፈልግ ነበር። ብታምኑም ባታምኑም ይህ ቀን ከዚህ በፊት ተፈጥሮ ባለማየቴ ባለፉት 5 እና 4 ወራት እንደ ታላቅ ወንድም፣ እንደ ታናሽ ወንድም፣ እንደ ልጅም የተወሰነ ቅሬታ ነበረኝ። ዛሬ ይህን የመሰለ የምረቃ ስነ ስርዓት አዘጋጅታችሁ ባለፋችሁበት ፈተና ሁሉ አልፋችሁ ስለምናውቀው ያለፋችሁበትን መሰናክል እንዲህ አምራችሁና ደምቃችሁ በማየቴ የቅሬታ የተፍቆ ወንድማዊ ኩራት ተሰምቶኛል። እጅግ በጣም ነው አመሰግናችሁ። የአማራ ሕዝብ እንዲደራጅ፣ የአማራ ሕዝብ ከተኛበት እንዲነቃ፣ የአማራ ሕዝብ እንዲታጠቅ ሌት ተቀን ምንወተውተው ብቸኛው መውጫ መንገድ ይህ ስለሆነ ነው። እሳት እየመጣ ጭድ ውስጥ መደበቅ ስለማይቻል ነው። የአማራ ወጣት እንዲነቃ፣ የአማራ ወጣት እንዲደራጅ፣ የአማራ ወጣት በሁሉም መልኩ ራሱን እንዲያስታጥቅ ሌት ተቀን የምንወተውተው የነገ ጀንበሩ እንዳትጠልቅ ስለምንፈልግ ነው። የነገ ዕጣ ፋንታውን በራሱ እጅ እንዲወስን ስለምንመኝ ስለምንሻም ነው። ከዚህ ውጭ ሌላ መንገድ ስለሌለ ያልነቃ፣ ያልተደራጀ፣ ራሱን በሁሉም መልኩ ዝግጁ አድርጎ ያላስታጠቀ ህዝብ ይጠፋል። ምንም ሌላ ቀመር የለውም። ከተደራጀህ፣ ከነቃህ፣ ከታጠቅህ ትተርፋለህ፣ ያለበለዚያ ትጠፋለህ። በሌላ መልኩ ሬሳ መቁጠር ከጀመርን 50 ዓመታት አልፈውናል በጥቂቱ። ሬሳ እየቆጠሩ ሞትን እየጠበቁ የስጋት ባህር ውስጥ ቆሞ የራስን ተራ መጠበቅ። በዚህ ሁኔታ ውስጥ ሆነን መተባበር ያቃተን ለምንድን ነው? በዚህ ሁኔታ ውስጥ ሆነን መሪ መፍጠር ያልቻልነው ለምንድን ነው? ተንበርክኮ መኖርን ማን ያሰለጠነን? መለማመጥን መሽቆጥቆጥን ማን ያስተማረን? ልመናን ለምኖ ነፃነትን ተመጽውቶ መኖርን ማን ያለማመደን? እንደ ከብት ዱላ ለያዘው ሁሉ መነዳትን ማን ነው ሀሁ ያስቆጠረን? እንዴት ዱላ የያዘ ሁሉ እንደ በሬ ይነዳናል? እኔ በጣም ብዙ ላሞች ብዙ ከብቶች ካላቸው ቤተሰቦች ነው የወጣሁት። አንዳንድ በሬዎቻችን እንኳን ዱላ ምንሽር ይዘህ ብትቀርብ እንኳን ባጠገባቸው ያሳልፉ። ማን ነው ፍርሃትን ያስተማረን? ማን ነው ምቀኝነትን ያለማመደን? ማን ነው ወንድምን ጠልፎ ጥሎ መርካትን ያስለመደን? ማን ነው ሲገሉን እንበዛለን የሚል የፈሪ መፈክር ለከንፈራችን ያለመደው? ማን ነው ሞትን ያለማመደን? 300 አድርገው ገለው በአንድ ጉድጓድ ይቀብሯል። ዝም። አንዴ 300 አድርገው ገሎ በአንድ ጉድጓድ ጨምረውን አእምሯችን አለማምደውት 168 አማራዎች በወለጋ ታርዶ ሲያድሩ ዝም። ምክንያቱም ጣሪያ አላ 300 የሚባል። ይህ መከራ ዘመን መቼ ነው የሚያበቃው? እንዴት ነው የሚያበቃው? ማን ነው የሚያቆመው? በፍጥነት እንዲቆም በፍጥነት የመከራ ዘመን እንዲያበቃ የምናደርገው እኛ ነን። ስንደራጅ የነገ ጀንበራችን አይጠልቅም። አበጥንም ጎበጥንም ተጣመምንም ተቃናንም ነገ የኛ ወጣቶች የተፈጥሮ ሕግ ነው። በምን ቁመና ነው ነገ የምንጠብቀው? በምን ቁመና ነው የዛሬን መከራ ልንሻገረው የምንፈልገው? እና የተዘጋጀ ነው። በዚህ ቁመና ነው መሆን ያለበት። ታላላቆቻችን ቤተሰቦቻችን ሲተርቱ ከዘንድሮ ራብ የከርሞ ይብሳል፣ በሬው ከታረደ በምን ይታረሳል ይላሉ። እንደምን ከረም አያ ገሌ ሲሉት ምንድነው ያለ አንድ ብልህ፣ እግዚአብሔር ይመስገን ከሚመጣው ክረምት ይሻላል፣ ከሚመጣው ክረምት የዘንድሮ ይሻላል እያልን ነው እንደምንኖረው። በክርስቶስ አምሳል ተፈጥሬ ያለው በአርአያ ሥላሴ ተፈጥሬ ያለው የምትል አንተን ማን ነው እንደ ነፃነትን እየመጸወተ ይዞ የሚኖረው? ሲፈልገው 100 እየገደለ ሲፈልገው በ200 እያጠፋ። ይህ ዘመን መብቃት አለበት፣ መቆም አለበት። ሌላ 50 ዓመት ሌላ ትውልድ መጠበቅ የለበትም። በዚህ ትውልድ መቆም አለበት። በ5 ዓመቱ የጸረ ጣሊያን የአርበኝነት ትንቅንቅ ወቅት የሸዋ አርበኞች ከሚገጥሟቸው ግጥሞች አንድ እጅግ ውስጥ የሚገዛኝ አለ። ወይም ከገጠሟቸው ውስጥ የመጣው ይመጣ ቀኑ ቢጨልም መገዛት ነው እንጂ ሞት አያስፈራም ይላሉ። መገዛት ነው የሞት ሞት፣ መጨቆን ነው የሞት ሞት፣ ወንድምህን እያጣህ እንዳለ ማስመሰል ነው የሞት ሞት። አሁን ቁመን ስንሄድ ያለን ይመስለናል። በቃ ትለብሳለህ፣ ይመሻል፣ ይነጋል፣ ትበላለህ፣ ራስን ታታልላለህ። ግማሹ እናትን ከቦ ይደፍራል፣ ያለው ይመስልሃል። ከፊሉ በመቶዎች ያርድሃል፣ ያለው ይመስልሃል፣ ግን የለህም። አመንክም አላመንክም። የሰው ልጅ ወይ ከነ ክብሩ ከነ ሙሉ ነፃነቱ በዚህ ምድር ላይ መኖር አለበት። ያለዛ ባይኖር ነው የሚሻለው። ኑር ያለው ቢልም የለም።
መሞት በዚህ ምድር መቼ አዲስ ነውና ብርቁ መኖር እንጂ አላንዳች ጭቆና ይላሉ ቤተ አማራ ወሎች። ፍርሃትን ማን ያለመደን? መቼ ነው የለመድነው? የጀግኖች ልጆች አይደለ እንደኛ? ፍርሃት ተስቦ ነው ይጋባል ከሰው ወደ ሰው። እኔ ዛሬ ከፈራሁ ነገ እንደ ኮሌራ ለመሌም ላስተላልፍለት እችላለሁ። ይተላለፋል ደግሞ ተስቦ ነው። የምንደራጀው ለመዘርፍ ነው አይደለም። እኛም ፈጣሪም ጠላቶቻችን የሚያውቃሉ። የምንደራጀው መፈንቅለ መንግስት ለማድረግ ነው አይደለም። እኛም ፈጣሪም ጠላቶቻችን የሚያውቃሉ፣ ሰይጣንም ያውቃል። የምንደራጀው ለምንድን ነው? ውርደት እንዲበቃ። አንዳንዴ እየቃዡ ይሆን ወይ አብጄ ይሆን እላለሁ ከምኝታ የተነስቼ። ሰው እንዴት የወገኖችን የሞት ዜና በየቀኑ እየሰማ ይኖራል? ይህ ኑሮ ነው። እንደራጅ። ደጋግሜ እንደምለው ሺህ ጊዜ መንቃት፣ ሺህ ጊዜ መሰባሰብ፣ ሺህ ጊዜ መደራጀት፣ ሺህ ጊዜ ራስን ማስታጠቅ ያስፈልጋል። ካልሆነ ይህን ዘመን አንሻገረውም። ህዝብ ይጠፋል፣ ማይጠፋ እንዳይመስላችሁ። ግማሹ ታርዶ ግማሹ ተውጦ ይጠፋል። ይህ በሰው ልጅ ታሪክ ውስጥ የታየ የተመዘገበ ነገር ነው። ስለዚህ ወይ ከነ ክብራችን እንኖራለን ወይ ከውርደት ጋር እንሞታለን። አንዱን መምረጥ ነው። መሀል ላይ መኖር አይቻልም። ወይ ነፃ ነው ወይ ባሪያ ነህ። አለቀ። እንዴት በክርስቶስ በአርአያ ሥላሴ ተፈጥሬያለሁ የምትል ሰው ባርነት ኑረህ ይህን 70ና 80 ዓመት ትገፋለህ? ከእሱም ከደረስክ ነው። በጣም ጥሩ ጅምር ነው። በጣም ጥሩ ጅምር እንዳልኩት ተደስቻለሁ። ወንድሞች ኩራትም ተሰምቶኛል። ይህን ቀን በጉጉት ጠብቅ ስለነበረ መቀጠል ግን አለበት። መሰልጠን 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 መሰልጠን፣ ራስን ማስታጠቅ በመሳሪያ ብቻ አይደለም፣ በስነ ልቦና ጭምር ራስን ዝግጁ ማድረግ። ካለዛ የከበበንን ጨለማ እንዲሁ በዋዛ ምንሻገረው አይደለም የሚሆነው። እንበርታ። እጅግ ብዙ ስራ ይጠብቀናል። በድጋሚ እንኳን ለዚህ ቀን አበቃችሁ። እግዚአብሔር ያክብርልኝ። አመሰግናለሁ።
የአማራ ህዝባዊ ኃይል ሊቀመንበር ከምስረታው አንስቶ እስካሁን ይህ ህዝባዊ ኃይል የጠነከረና ስር የሰደደ በህዝብ ዘንድ የተወደደ እንዲሆን ብዙ መስዋዕትነትን የከፈለው አርበኛ ዘመነ ካሴ። የፕሮፌሰር አስራት ወልደየስ።
ይከፈት ይከፈት።
በሞቀ ጭብጨባ ወደ መቀመጫ መልሱልን። ከልብ አድርገን እናመሰግናለን። ቅድም
ሰርተን እንብላበት።